ማን ነው የዚህ ቦታ ባለቤት የሚሆን እድለኛ? ለዛሬ ይዤላችሁ የመጣሁት ቦታ በጣም ቅናሽ ዋጋ ነው ማለት ነው። ብዙዎቻችሁ መሀል ከተማ ላይ ስትጠይቁኝ የነበረው ይኸው ይዤላችሁ ከች ብያለሁ ማለት ነው። 190 ካሬ ህጋዊ ካርታ ፕላን እያለው ነው ለዛሬ ይዤላችሁ የመጣሁት ወሎ። እዚህ ጋር እንደምታዩት ይሄ በቆሎ የተዘራ ነው። ሰፈሩ እንግዲህ የሞቀ የደመቀ ሰፈር ነው። በቆርቆሮ የታጠረ ነው። መስቀለኛ መንገድ ላይ ያለ እንዲሁም ለመስጊድ የማይርቅና ለስራ መስሪያ ለሱቅ የሚሆን ሻይ ቤትም ከፍታችሁ ለመስራት የሚመች የሞቀ የደመቀ ሰፈር ነው እየላችሁ የዚህን 190 ካሬ ቦታ ጋር የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሁሌም ስሰማው ጀግንነት የሚሰማኝ ዘፈን
فداك أبي وأمي يا رسول الله።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት ቦታ በተለይ ከሀገር ውጭ ለምትኖሩ ልጆች ሁለትም ሆናችሁ መግዛት የምትችሉትና አንድም ሆናችሁ መግዛት የምትችሉት ቅናሽ ዋጋ ነው ይዤላችሁ የመጣሁት። ምክንያቱም መሀል ከተማ ላይ ያለ ቦታ 150 ካሬን ይዞ እስከ 200 ካሬ ድረስ ያለው ወጣ ያሉ ቤቶች ህጋዊ ካርታ ፕላን ያላቸው በሚሸጡ ነው የሚጠራው። ለአስፋልት የቀረበና ያልቀረበ አለው፣ እንደ አካባቢው ድምቀት ነው እያልኩኝ ግልጽ አርጌ ሳስረዳችሁ ቆይቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት አንድ የሆናችሁ መግዛት የምትችሉ ነው። እንደዚህ የሚካበድ አይደለም ማለት ነው። አሁን እየተጠራ እያለው ጥሪም አትፍሩ እያልኩኝ እያስረዳኋችሁ ነው የምገኘው። ውድ የቻናሌ ቤተሰቦች እንግዲህ እዚህ ጋር የምትመለከቱት ቆርቆሮ አጥሩ ነው። ሰፈሩ እንግዲህ እንደምትመለከቱት የሞቀ የደመቀ ሰፈር ነው። የእንጨት ቤቶችም አሉ፣ የብሎኬት ቤትም አለ። መስቀለኛ መንገድ ላይ ነው ያለው። ማወቅ ያለባችሁና እንደዚሁም ምርጥ ቦታ የገዛችሁትና እንዲሁም ምርጥ ቤት የገዛችሁት ወጣ ያለ ከሆነ ቦታው ብቻ ለከተማ ቅርብ የሆነ መኪና direct የሚያስገባ ያ ቤት ከሚያተርፈው በላይ ያተርፋል ቦታው ብቻ። ብዙ ልጆች እንግዲህ አይታችሁታል። እንግዲህ ለአንዳንድ ልጆች ነው እንደዚህ የማስረዳችሁ ማለት ነው። አንዳንድ ልጆች ቤት እኮ ህጋዊ ካርታ ፕላን ያለው አለ ብላችሁ ልታስቡ ትችላላችሁ። አለ፣ በእርግጥም አለ ማለት ነው። እንደዚህ ወጣ ያለ ቤትና ቦታ ግን መሀል ከተማ ላይ ያለ ቦታው ብቻ አይደለም፣ ቤት ሰርታችሁበት ቦታው ትርፉ እዛ ላይ ነው ማለት ነው። ማወቅ ያለባችሁ አንዳንድ ልጆች እንደዚህ መልስ የምትሰጡ ልጆች አላችሁና ብዙዎቻችሁ የገባችሁና የነቃችሁ በጣም ጎበዝ የሆናችሁ ልጆች አላችሁ። በተለይ ከሀገር ውጭ ያላችሁ ልጆች በርካታዎቻችሁ እንደዚህ ገምና የሆናችሁ ቦታ ላይ እንግዲህ መኪና direct የሚያስገባ ሁለት ቦታና ሶስት ቦታ ድረስ የገዛችሁ ልጆች እሱን እየሸጣችሁ ህጋዊ ካርታ ፕላን ያለው ቤት እየገዛችሁ አይቻችኋለሁ። አሁንም በዛው በርቱ ነው የምላችሁ ማለት ነው። እንግዲህ ከነሱ ትምህርት ልትወስዱ ይገባል፣ ያልገዛችሁ ልጆች ማለት ነው። ለዛሬ ይዤላችሁ የመጣሁት ቦታ እንግዲህ ደስ የሚልና ከዛ ከሀገር ስትገቡ ስራ የሚያሰራችሁ ለሱቅ የሚሆን እንዳቅማችሁ ሰርታችሁ እንዲሁም ደግሞ ሸጣችሁ ወጣ ለቤት ገዝታችሁ ትርፍ የምታወጡበት ምርጥ ቦታ ነው ይዤላችሁ የመጣሁት። አንደኛ ህጋዊ ካርታ ፕላን ያለው ሁሉም ነገር የተሟላ ነው። ለበለጠ መረጃ ቤተሰቦቻችሁን ልካችሁ የምታረጋግጡት ነው። እዚህ ጋር አቅርቤላችሁ በውስጥ መስመር እኔ አስተናግዳችኋለሁኝ። ቤተሰቦቻችሁንም ስትልኩ እያስተናገድኩላችሁ ነው የምገኘው። ማወቅና መጠንቀቅ ያለባችሁ ቦታና ቤት ለትርፍ ገዝታችሁ በውስጥ መስመር ያናገራችሁኝም ልጆች አላችሁ ሽጥልን እያላችሁ ማለት ነው። እንደዚህ በውድ ዋጋ ገዝታችሁ አካባቢ ከሚሸጠው በላይ ትገዙና ቢያንስ አንድ ቤት 4 ነጥብ የሚሸጠውን እዛ አካባቢ ላይ እናንተ እስከ 5.5 ድረስ የምገዙ ልጆች አላችሁ፣ ለትርፍ ብላችሁ ማለት ነው። እንግዲህ ይህንን ነገር ሳታረጋግጡ ፈጥናችሁ የምትገዙ ልጆች አላችሁ። ቶሎ ለምን ሳይሸጥልን ብላችሁ የምታስቡ አላችሁ። ምክንያቱም እንደናንተ አይነት ገዢ ቶሎ እንደዚህ ሳያጣራ ፈጥኖ የሚገዛችሁ አታገኙም። ገብታችኋል? እንደዛው እንደናንተው የማያውቅ ሰው ነው መጥቶ የሚገዛችሁና እንደዛ ላለመሆን አካባቢ በሚሸጠው አጣርታችሁ ልትገዙ ይገባል። ቦታም ይሁን ቤትም እንዲሁም አክሲዮንም ይሁን ማንኛውም እንደዚህ ቦታ እና ቤት ላይ ማለት ነው። እንደዚህ ፈጥኖ አልሸጣለን እያላችሁ የምትሉ ልጆች አላችሁ። አገዛዛችሁ ነው ማለት ነው። ለምሳሌ 600 እና 700 የሚሸጥ አክሲዮን የአንድ ሰው እጣ እዛ አክሲዮን ላይ እየተሸጠ ከሆነ እናንተ ደግሞ አንድ ነጥብና እንደዚህ ከ1.3 ድረስ ተገዛችሁ አውቶማቲክ ወዲያውኑ ትርፍ አታገኙ ማለት ነው። እዚህ ጋር ማወቅ ያለባችሁና እንደዚህ ገዝታችሁም ያላችሁ ልጆች ስላላችሁ አትከስሩ፣ መቼም ቢሆን አትከስሩ ማለት ነው። ግን እወቁ፣ ይህን ልታውቁ ይገባል። እኔ እንደዚህ እንደማንኛውም ሰው እዚህ ጋር አቅርቤ ዋጋ ተናግሬ እንትን ማለት እችላለሁ። ለአንዳንድ ልጆች ጥያቄ ለምታቀርቡልኝ ነው እንደዚህ ግልጽ ላደርግላችሁ የፈለኩት የቻናሌ ቤተሰቦች።
አብዛኛዎቻችሁ ከሀገር ውጭ ያላችሁ ልጆች እንደዚሁም በቤተሰቦቻችሁ በወኪሎቻችሁ ስለሆነ የምታስገዙት፣ እነሱም ደግሞ ከሩቅ ቦታ መጥተው ነው የሚገዙት። እያየሁ ነው፣ በእኔም ላይ መጥተው ሲገዙ ማለት ነው። አንዳንድ ሰዎችማ ጭራሽ እንደዚህ የምትልኳቸው እንደዚህ አያጣሩም፣ ወዲያውኑ በአንድ ቀን ነው እንትን የሚሉት። እኔ ያለውን ነገር እኔ ብላችሁ መርጣችሁ ስትመጡ እንደዚህ ያለውን ነገር እያጣራሁ በተቻለኝ አቅም የሚሸጠውን አካባቢውን ቢያንስ እኔ አቅርብልኝ እየተባልኩ ነው የማቀርብላችሁ እያልኩኝ ግልጽ አድርጌ ከአሁን በፊትም ነግሬያችኋለሁ ማለት ነው። ስለዚህ ይህንን ነገር በማንኛውም ሰው ላይ ሄዳችሁ ስትገዙ ማጣራት አለባችሁ ማለት ነው። በውድ ገዝታችሁ ቸግሯችሁ እንደዚህ ቶሎ ለመሸጥ አይሸጥላችሁ። እዛ ከተማ ላይ እንግዲህ ቤት ወጣ ለቤት እየተሸጠ ያለውና እንደዚህ መሀል ከተማው ላይ ደግሞ እየተሸጠ ያለ ቦታ እንደዚህ እኩል ልታደርጉት አይገባም ማለት ነው። ያ ቤት ወጣ ያለ ስለሆነ ሊቀንስ ይችላል ማለት ነው። ቦታው ደግሞ መሀል ከተማ ላይ ከሆነ ከዛ ያ ቤት ከሚያተርፈው በላይ ነው የሚያተርፈው ማለት ነው። ቦታው ብቻ ያ ወጣ ስላለ ነው። ይህንን የማታውቁ ልጆች አላችሁ። ቤት እኮ እዛ ያለው ይሄን ያህል ድረስ ነው፣ ይሄ እንዴት እንደዚህ ሊሆን ቻለ ተወደደ ብላችሁ የምታስቡ ልጆች ስላላችሁ ለዛም ነው ግልጽ ላረግላችሁ የፈለኩት። ለዛሬ ይዤላችሁ የመጣሁት ቦታ ወሎ ኬሚሴ ነው። እዚህ ጋር የምትመለከቱት ማለት ነው። በጣም ደስ የሚልና ለስራ አመች የሆነ መስጊድም እጎኑ አለ። እባክህን መሀል ከተማው ላይ የሆነ ቦታ አቅርብልን እያላችሁኝ ብዙ ልጆች እየጠየቃችሁ ነበረ። ይሄው እንግዲህ ባላችሁ መሰረት ይዤላችሁ ከች ብያለሁ ማለት ነው። ከእናንተ የሚጠበቀው comment አድርጉልኝ ማለት ነው። እንግዲህ እያቀረብኩላችሁ ያሉ ቤቶችና ቦታዎች ደሴም ኮምቦልቻም እንትን እያልኩላችሁ ነው። ምርጥ ምርጥ ቦታዎችና ቤቶችም ያቀረብኩላችሁ አለ። ቤቴን ጎብኙት ማለት ነው። የተሸጠው ተሸጧላችኋለሁ፣ ያልተሸጠው አልተሸጠም ብዬ እመልስላችኋለሁኝ። የቻናሌ ቤተሰቦች አንዳንድ ልጆች አላችሁ ማለት ነው። ኮምቦልቻ ላይና ሀርቡ እስከ ስንት ነው የሚሸጠው ቦታ እያላችሁኝ እኔ እየነገርኳቸው ነው። ሀርቡ 160 ካሬ ማህበር ቦታው እስከ 450 ድረስ ዝቅተኛ አለ። እስከ 1.2 ድረስ የሚሸጥም አለ። ካሬው አንድ አይነት ሆኖ ደረጃ አላቸው እያልኩ ነግሬያቸዋለሁ። ኮምቦልቻ ደግሞ 150 ካሬ 1.350 ድረስ እና እስከ 1.5 ድረስ ነው። ለከተማው 7 ኪሎ ሜትር የራቀ፣ ለከተማው ደግሞ ቀረብ ያለ እስከ 1.5 እና እስከ 1.6 ድረስ ነው 150 ካሬ። 200 ካሬ ለምትፈልጉ እስከ 1.8 ድረስም አለ ማለት ነው ኮምቦልቻ ላይ። ለዛሬ ይዤላችሁ የመጣሁት የዚህ 190 ካሬ ላይ ያረፈ ቦታ ዋጋ 2.8 ነው። ድርድር አለው እላችኋለሁ። ከሀገር ውጭ ያላችሁ እህት ወንድሞች ማለት ነው ቦታ አይገኝም ተወደደ እያላችሁ እንደዚህ የምትጨነቁና ተስፋ ያቆረጣችሁ ልጆች አላችሁ። መቁረጥ የለባችሁም። እስከ 10 ዓመትና 8 ዓመት ድረስ የቆያችሁ ልጆች አላችሁ አለ ማለት ነው። አዲስ ማህበር በሚመራ ሰዓት ላይ ደሴም ኮምቦልቻም እየላቸው ከችላለሁ። እስከዛሬም የተመሩት የማህበር ቦታዎች አሉ መግዛት ለምትፈልጉ ማለት ነው። ስልክ ቁጥር ይሄው እዚህ ጋር አስቀምጬላችኋለሁ። ለቻናላችን አዲስ የሆናችሁ subscribe አድርጉ። የደወል ምልክት ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል እላችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ይለያል ማለት ነው። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።